ነገር ሁሉ እግዚአብሔር የተባረከ ይሁን። ከእግዚአብሔር ስለተቀበልነው መልካም ነገር ሁሉ እግዚአብሔር የተባረከ ይሁን። እግዚአብሔር ሰጥቶን፣ እግዚአብሔር ባርኮን፣ ለጌታ ለሆነው ቤት ደግሞ እጆቻችንን እንዘረጋ። እግዚአብሔር ስለረዳን እግዚአብሔር ይባረክ። ምስጋና ምስጋና ኢየሱስ ምስጋና ይገባሃል አምላክ ላንተ
እግዚአብሔርን ልናመሰግን እድል ስለሆነልን ክብር ለሱ ይሁን። አጤሬራ ስለሚል ቃል የሚያውቅ ሰው አለ? ጥሬ ቃሉ እጥርጥር ነው የሚለውና እድሉን ልስጥ። ሰመሪ ማለት ነው። የነገሮች አጥረው ተሰብስበው የተቀመጡበት ሁኔታ ለማለት ነው። እግዚአብሔር ያደረገልንን ነገር በጥቂቱ አጠር አጠር አድርጌ እናገራለሁ። ከዛ በፊት ግን ከእግዚአብሔር ቃል መዝሙር 136ን አነብና ለመግቢያ እንዲሆነኝ በእሱ ሀሳብ ላይ እናገራለሁ። ሰባኪ አይደለሁም፣ ልብ በሉ። በጌታ በኢየሱስ ስም አነባለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሠራ ምሕረቱ ለዘላለም ነውና። ምድርን በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና። የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የመታ ምሕረቱ ለዘላለም ነውና። ብርቱዎችንም ነገሥታት የገደለ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሴዎንን ምሕረቱ ለዘላለም ነውና። የባሳንን ንጉሥ ዐግን ምሕረቱ ለዘላለም ነውና። ምድራቸውን ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። ክብር ለእርሱ ይሁን። እርሜን አንድ ቀን ብመጣ ሙሉ ብሉይ ኪዳንን አስጨረስኳቸው። እዚህ ጋር አንድ ነገር ልብ እንድትሉ ፈልጋለሁ። የሆነው ሁሉ የሆነው ከምንድን ነው ይለናል? ከምሕረቱ የተነሳ ነው። ምሕረቱ ማለታችን ለማይገባው የተሰጠ የተጨመረ ዕድሜ፣ ሕይወት፣ ጸጋ፣ ይቅርታ ሁሉንም ያካተተ ነው። ይሄ ሁሉ የሆነው ከምሕረቱ የተነሳ ነው። ከፍጥረት ጀምሮ ሰማያትን የዘረጋበትን ሌሎችን ነገሮች ስናይ ቸርነቱ እንዲሁም ምሕረቱ እንደሆነ ይነግረናል። ለኛ ደግሞ ለሰሜን አጥቢያ ሰዎች እግዚአብሔር ምሕረቱን ያገነነልን ሰዎች ነን። አሜን። ይሰማል። እግዚአብሔር ለሰሜን አዲስ አበባ መሰረተ ክርስቶስ ያደረገውን መልካምነት በመመስከር ክብሩን ሁሉ ለእግዚአብሔር ለመመለስና እርሱን ስለ ሁሉ ለማመስገን የተዘጋጀ የምስጋና ፕሮግራም ነው ዛሬ። ዘማሪው እንዳለው እኛም የምንቆጥረው ነገር የለንም። ከምሕረቱ የተነሳ ሁሉ ሆኖልናል። ክብር ለእርሱ ይሁን። የማይገባንን ሰዎች እግዚአብሔር አቁሞ ከእርሱ ጋር የምንሰራ አድርጎናል። ስሙ ለዘላለም ይባረክ። እኔ ሕያው ምስክር ነኝ። እንደ ቀልድ በቤቱ አምጥቶ ለቁም ነገር ያበቃኝ ሰው ነኝ። እንደ ዋዛ ወሬ ለማየት እውነቱን እንመሰክራለን። ያልሆነ ነገር አንናገርም። ይልቁን ያጥርብናል፣ የምንመሰክረው ስለሚበዛ ማለት ነው። ከዚህ የተነሳ ዛሬ እግዚአብሔር በህንፃ ስራው በተመለከተ ላደረገልን ነገር የምናመሰግንባቸው ምክንያቶች አጠር አድርጌ ሳነሳ፣ በመጀመሪያ ደረጃ አማሃል እዚህ ውስጥ እባክህ ትቆምልኝ እስቲ አንድ የተመልከቱት። ክብር ለእግዚአብሔር ይሁን። እግዚአብሔር የተወደዱ ሰዎችን በዘመናት መካከል ሰጥቶናል። አንዱ እሱ ነው፣ አርክቴክት ነው። ያለምንም ክፍያ መነሻ ሀሳብን ከመስራት ጀምሮ ብዙ ሀሳቦችን develop በማድረግ ያደረገ ነው። የእግዚአብሔርን ምስጋና እንደምናወራው ሁሉ የሰዎችንም credit ማሳጣት የለብንም። ያስማማናል። መንፈሳዊነት ወደ ላይም ወደ ጎንም ስለሆነ ከአማሃ ጋር ተያይዞ እንዲሁ በተለይ በህንፃ ፈቃድ በማውጣትና በብዙ process ውስጥ ያለፉትን መጋቢ ታደሰን ማስነሳት ፈልጋለሁ። ሻረው በብዙ ውጣ ውረድ ያለፉ ጋሽ ደስታ እግዚአብሔር ይባርካችሁ እንበላችሁ። ይሄንን የማደርገው ሆን ብዬ ነው። ምክንያቱም የሰዎችን ውለታ ስናስብ ሰዎቹን የሰጠን ማን ነው? እግዚአብሔር ነው። ከምሬ ነው የምላችሁ። ነገር ለማሳመር ሳይሆን የልብ መሰጠት እግዚአብሔር ካልሰጠ አይገኝም። በጣም በተሰጠ ሁኔታ dedicated ሆነው ነገሮችን የሰሩ ህይወታቸው፣ life ኣቸው የሄዱበት ነገር ውስጤን በጣም ያሸንፈኛል። ክብር ለእርሱ እሰጣለሁ። የእውነት መንፈሳዊ ነገርን በእነሱ አይቻለሁና ክብር ለእርሱ ይሁን። በመቀጠል እግዚአብሔር ይህንን የማምለኪያ ስፍራ ስላዘጋጀልን ክብርን እንሰጠዋለን። ይህንን ህንፃ የማምለኪያ ስፍራ በመፈለግ ብዙ ውጣ ውረድ ታይቷል፣ ብዙ ተደክሟል። በዚሁ አጋጣሚ አንዲት እህት ከዚህ መለስ የሚል ቦታ ተገኝቶ በተለይ ለልጆች አገልግሎት ምቹ አልነበረም፣ ግን ለነበርንበት አጥቢያ ቅርብ ስለሆነ እዚህ እናምልክ ብለን በወሰንበት ሰዓት ወስነን ለ6 ወራት ተከራይተን ክፍያ ከፈጸምን በኋላ እግዚአብሔር በመካከል ይሄንን አዘጋጀልን። ለልጆቹም አገልግሎት በተለያየ ሁኔታ በቃ ምንም ተጨማሪ ነገር ላዩ ላይ ሳንገነባ ምንም ነገር ሳንደክም እግዚአብሔር ይሄንን ሲያዘጋጅ ያቺን እህት ተመልሰን ይቅርታ በመጠየቅ እንድትተባበረን አረግን። በዚህ ዘመን የእውነት ነው የምላችሁ የአንድ ወር ብቻ የቤት ኪራይ ያውም የቆየንበት እሷ ለኛ ሰጥታ ሌላ ሰው እንዳይመጣ ያዘገየንበትን ቀን እሱም ብቻ ቆርጣ ሙሉ ሂሳብ ነው የመለሰችልን። ክብር ለእርሱ ይሁን። እግዚአብሔር ካልረዳ የሚሆን ነገር አይደለም። የእያንዳንዱን የእግዚአብሔርን ስራ እንድታስቡ ስለምፈልግ ነው። በመቀጠል እግዚአብሔር ከብዙ አመፀኞች በተለይ በዚህ በመጨረሻ ዘመን ያለመማለጃ በተለይ ድሆችንና ምስኪኖችን የሚጨቁኑ የቢሮ ኃላፊዎች ባሉበት ተናጥቆ የግንባታ ፈቃድ ሰጥቶናል። ክብር ለእርሱ ይሁን። ከዚህ መካከል በግንባታ ፈቃድ ሂደት ላይ እያለን በእኛም በመንግስትም እጅ የሌለ ቀድሞ የተሰራው ከኋላ በኩል ያለው ህንፃ ጋር የተያያዥነት ያለው document ጠይቀውን እሱም ማቅረብ ባለመቻላችን የ60,000 ብር ቅጣትና 25,000 ብር እንደገና የ hammer test ክፍያ እንድንከፍል ተጠይቀን ነበረ። እግዚአብሔር ግን ነገርን ገልብጦ ነገር እንዲነሳ ሆኖ ያለምንም ችግር እንዲሰጠን ሆነ። በአምስተኛ ደረጃ የመጀመሪያ ፈቃድ process ስንጀምር ብዙ ርቀት ከተጓዝን በኋላ ፈቃዱን ለማግኘት በመጨረሻ ላይ ስንደርስ አገልግሎት የሚሰጠው ቢሮ በወቅቱ ከነበረውም የመንግስት ሁኔታ አንጻር የአመራር ለውጥ በመካሄዱ ነገሮች ሁሉ ሲቆሙ፣ የሌሎች ሁሉ ሰዎች ሲቆም እግዚአብሔር የእኛን ብቻ አሳልፎ ሰጥቶ ክብር ለእርሱ ይሁን። እንደ ዋዛ ይመስላል። በመቀጠል እግዚአብሔር ከመንግስት መሐንዲስ እንዲመደብ አድርጎ ባለው አሰራር አማካኝነት ስራውን ስንጀምር የአፈር መከለያ የሚባል ነገር አለ። አዋሳኝ የጎረቤት አፈሩ እንዳይናድ የአፈር መከለያ ወይም shoring የሚባል ነገር አለ። በቅርብ የመጣ ቴክኖሎጂ ነው። እሱን መገንባት ይኖርባቸዋል ተብለን የመንግስት መመሪያ የሚለው ከ3 ሜትር ተኩል ወይም 3.5 ሜትር በታች ጥልቀት ለሚቆፍር ነው ይሄንን ነገር የሚያስገድደው። እኛ የቆፈርነው አይታችሁ ከሆነ 1 ሜትር ከ50 ነው፣ ለ parking በሚሆነው area ማለት ነው። ይህንን base አድርገን ተከራክረን የግንባታ ፈቃድ እንደገና ወደኋላ ተመልሶ ነገር ካበቃ በኋላ አንዳንድ ሰዎች ሰምታችኋል፣ ነገሩን ጥሬ አድርገውብን የነበረው እግዚአብሔር ነገሩን ገልብጦ አሁንም ፈቃዱ እንዲሰጠን አደረገ። በዚህ ፈቃድ ምክንያት ይሄ ነገር በመቅረቱ ምክንያት ከ400 እስከ 450 ሺህ ብር ድረስ አትርፈናል። ክብር ለእርሱ ይሁን። ሌላው በፋሲል ትምህርት ቤት በኩል መግቢያ እንዲሰጡን ሙሉ ያለንን ግቢ ስለሚነካ የግንባታው ቁፋሮ ለመግቢያ የሚሆን ነገር እንዲሰጡን እንዲተባበሩን በእነሱ በኩል በተደጋጋሚ ብዙ ተጠይቆ ነበር። አንዳንድ አመራሮች ብዙ ፈቃደኛ አልሆኑም። ነገሩን አክርመውት በተለይ በከለከሉን ሰዓት ግንባታ ፈቃዱን አግኝተን ቁፋሮ ሊጀመር በተዘጋጀንበት ሰዓት እግዚአብሔር አመራሮችን ገልብጦ አዳዲስ አመራሮች መጥተው አሁንም ፈቃድ አግኝተናል። ሌላው ድንቅ ነገር የምናመልክበት ሰፈር ምን አይነት ሰፈር እንደሆነ ታውቃላችሁ። አምስት አፍ የሚባለው ሰፈር ማለት ነው። የእሱን ሰፈር ሰዎች እግዚአብሔር አስገዝቶልን የአፈር ቁፋሮ ስራ ላይ በዛች ጠባብ መንደር ከባድ መኪናዎች እየወጡ እየገቡ ያለምንም ሁከት ያለምንም የሰው መጎዳት በ2 ቀን ውስጥ የቁፋሮ ስራ ተጠናቆ በሰላም ከአካባቢው ሰዎች ጋር ሁሉ ጨርሰናል። የመጨረሻው ብዙዎቻችሁ ጥያቄ የነበረው ዘገየ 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 ያላችሁበት ምክንያት እውነት ነው። እነዚህ ሁሉ ከላይ የነገርኳችሁ በመንግስት እጅ የነበሩ process ኦች ሁሉ አዘግይተውናል። በኋላ ክረምት በመግባቱ ምክንያትም ትንሽ ዘገየ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። የእውነት ነው። መቼም በዚህ መጨረሻ ዘመን ላይ ያለን ሰዎች ስለሆንን ለበጎ የሆነው ነገር በ figure ካልተገለጸ ብዙ ደስ አይለንም። እንዲሁ የድሃ ማባበያ ጥቅስ ነው የሚመስለን አይደል? አይደለም። ግን በእውነት figure ደግሞ ከፈለጋችሁ ክረምት ልንሰራ ከነበረበት አሁን ዘግይቶ መስከረም ማለቂያ ላይ በመጀመራችን በብረት ዋጋ ላይ ብቻ ከ300 ሺህ ብር ያላነሰ ለውጥ አግኝተናል። ለምን አይባልም እግዚአብሔር። ይሄ ሁሉ የሆነው ከምሕረቱ የተነሳ ነው። የሚገባው ሰው የለም እዚህ፣ ለማይገባው የተሰጠ ነው። ክብር ለእርሱ ይሁን። የሰማይና የምድር ጌታ የከበረ ይሁን። አሁንም አሁንም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ኢትዮጵያ ውስጥ ሳይሆን ሰሜን አጥቢያ ስለፈጠረኝ አመሰግነዋለሁ። ከልቤ ነው የምላችሁ። አመሰግናለሁ።
ያው ሰሜኖች ዘረኞች ይባላሉ። እግዚአብሔር ይባርክ። ያው ያልታወቁ ሰባኪዎች እንዳሉ እግዚአብሔር ይመስገን።
ብዙ አልናገርም፣ ግን ያው ድግግሞሽ ነገሮች ቢሆኑም አንድ ሀሳብ እናገራለሁኝ። ዘፍጥረት ምዕራፍ 26ን ከቁጥር 19 ጀምሮ አነባለሁኝ። ይሄ ቃል የቤተ ክርስቲያናችን መነሻ ነው። ወደ በኋላ እናገራለሁኝ። አጠቃላይ የመሰረተ ክርስቶስ ቤተ ክርስቲያንን በምን ውስጥ ታያለህ ስትሉኝ፣ እስከ ዛሬ እያንዳንዱን ልጅ ሳይ፣ እያንዳንዳችሁን ታሪክ ሳይ፣ ኑሯችሁን፣ ጤናችሁን፣ ልጆቻችሁን ሳይ፣ እኔን ሳይ በዚህ ቃል መሰረት ነው የማየው እና ይህ የቤተ ክርስቲያናችን መነሻ ቃል ነው። አነባለሁኝ። 26:19። የይስሐቅም ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያም የሚመነጭ የውሃ ጉድጓድ አገኙ። የጌራር አገር እረኞች ከይስሐቅ እረኞች ጋር ውሃው የእኛ ነው ሲሉ ተከራከሩ። የዚያችንም ጉድጓድ ስም ኤሴቅ ብሎ ጠራት፣ ስለ እርሷ ሲሉ ተጣልተዋልና። ሌላ ጉድጓድ ማሱ፣ ስለ እርሷም ደግሞ ተጣሉ። ስሟንም ስጥና ብሎ ጠራት። ከዚያም እልፍ ብሎ ሌላ ጉድጓድ ቆፈረ፣ ስለ እርሷ አልተጣሉም። ስሟንም ርኅቦት ብሎ ጠራት፣ እንዲህ ሲል አሁን አሁን እግዚአብሔር አሰፋልን፣ እግዚአብሔር አሰፋልን፣ በምድርም ላይ እንበዛለን። ክብር ለእግዚአብሔር ይሁን። እግዚአብሔር ያሰፋን ሕዝቦች ነን፣ ያበዛን ሕዝቦች ነን። በምድር ላይ የበዛን ሕዝቦች ነን። ይሄ መስፋት፣ ይሄ መብዛት የሰይጣንና የሰው ጠላትነት ተግዳሮት ሳይኖር ቀርቶ አይደለም። ሰይጣንም በጠላትነቱ እያየ፣ ሰዎችም በጠላትነት እያዩ እግዚአብሔር አሰፋን፣ እግዚአብሔር አበዛን፣ አበዛን። እግዚአብሔር ለማስፋቱ ለማብዛቱ እኔና ቤተሰቤ ምስክር ነን፣ ምስክር ነን። እኔና ትዳሬ ልጆቼ እግዚአብሔር በዚች ቤተ ክርስቲያን ለማስፋቱ ምስክር ነን። ትዝ ይለኛል የቤተ ክርስቲያን መሪዎች ልጆቼ ጋራ ከድባብ ጋራ ቆመን ባርከው ጸለዩ። እግዚአብሔር ልጆቻችንን ባረከ፣ ታሪካችንን ባረከ። በቤተ ክርስቲያኔ ሁል ጊዜ ማየት የምፈልገው የልጆቻችንን እድገት ነው እና ብዙዎችን እግዚአብሔር ኃያላን አደረገ። በእውቀት፣ በመንፈሳዊነት፣ በስብዕና፣ በትጋት፣ የቤተ ክርስቲያንን አንድነት በመጠበቅ ምሳሌ በመሆን ኃያል ትውልድ ከኋላ እያየን ነው። ክብር ለእግዚአብሔር ይሁን እና እግዚአብሔር አሰፋን፣ እግዚአብሔር ደግሞም አበዛን። ክብር ለእርሱ ይሁን። ይስሐቅን የገፉት ሰዎች እየገፉ እየገፉ ወደሚሰፋበት ታሪክ፣ ወደሚበዛበት ታሪክ እንዳደረሱ የእኛም ታሪክ ይሄ ነው። አሁን አጠቃላይ የመሰረተ ክርስቶስ ቤተክርስቲያን ታሪክም ይሄ ነው። መሰረተ ክርስቶስ ቤተክርስቲያን ለብዙ ዓመታት ኦሎምፒያ ይሄን አዳራሽ በማያክል ዘመን ፈጅታለች። ስደት መጣና በ74 ዓመተ ምህረት ተዘጋ የቤተ ክርስቲያን። መሰረተ ክርስቶስ በጥቂት ዓመታት በኢትዮጵያ ለበዘመናት ወንጌል ያልደረሰበትን አገር ጥሳ ሄዳለች። ክብር ለእግዚአብሔር ይሁን። የጎጃሙ ሀገር ወንጌል ያልተደፈረበትን ቤተክርስቲያን ብዙ ዋጋ የከፈሉ፣ ሐዋርያ ያልተባሉ እነ ወንድም ተፈራ አሁን በውጭ ሀገር ያሉ ከሞት ጋር ተወራርደው በጎጃም ክፍለ ሀገር ወንጌል ተሰበከ። ብዙዎች ተቃጥለዋል፣ ብዙዎች ተገለዋል። ከጎንደር ክፍለ ሀገር ቤተክርስቲያን ተባራ ነው የወጣችው እንዳይገኙ እዚህ ሀገር ተብሎ። አንድ የመሰረተ ክርስቶስ የዩኒቨርሲቲ ተማሪ ዶክተር ሚኪያስ የሚባል ገባና ነቀነቀ ሀገሪቱ። እና እግዚአብሔር አምላክ በብዙ አቅጣጫ አሰፋ። ሰሜን መሰረተ ክርስቶስ ከአስኮ ከዚህ ከአስኮ እስከ ፈረንሳይ፣ ከፒያሳ እስከ ድልበር ተሰባስቦ ያለው አባል 100 ነበር። አይሞላም፣ ይቅርታ 100። ግን እግዚአብሔር ቀስ እያለ እያሰፋ እያሰፋ መጣ። ከሰሜን መሰረተ ክርስቶስ ቢያንስ ወደ 5 አጥቢያዎች ወጥቷል። ሆለታ፣ ጉለሌ፣ ፈረንሳይ፣ ሱሉልታ፣ ሚዛን። እንፎክር ካላልን ዘላለም ዘላለም አለህ እዚህ እባክህ ጌታ ይባርክ። ዘላለም ጋር ጎጃም ሀገር ሄደን እንጸልያለን። ከእሱ ጋር ብዙ ጊዜ ለስራ ወጥተናል። እሱ የአንድ ፕሮጀክት ዳይሬክተር ሆኖ እኔ ሹፌር ሆኜ አብረን ብዙ ሀገሮች ዞረናል። በሄድንበት ቦታ እንጸልያለን፣ ክርስቲያኖችን እናገኛለን። እና ጎጃም አንድ ክርስቲያን አልነበረም የመሰረተ ክርስቶስ። አንድ ወንድም አገኘን። እሱ የሙሉ ወንጌል ነበረ፣ ክርክር ነበረ። በቃ ያዝ ነው። ቤተክርስቲያንም ባርካ ሰጠችን። ዛሬ መሰረተ ክርስቶስ በጎጃም በተለያየ ሀገር ለመስፋት ምክንያት ነው። ቅድም እንዳልኳችሁ ሚልኪያስ በጎንደር እና እግዚአብሔር አሰፋን። ላሳጥረው፣ በ83 ዓመተ ምህረት ነፃነት ሲጀምር ቤተክርስቲያን ወደ አደባባይ ስትወጣ ያው ሰሜን መሰረተ ክርስቶስም ወደ አደባባይ ወጣች። ለመጀመሪያ ጊዜ ራሻ ኤግዚቢሽን አዳራሽ አምልኮ ጀመር። ያ የመጀመሪያ ጉድጓዳችን ነበር እና ከዛ አባረሩን ሰንበት ብሎ። ከዛ ሲያባርሩን ወደ ውሃ ክፍል ሄድን። እዛ ጉድጓድ ቆፈርን። ከዛም ደግሞ ክርክር ተፈጠረ፣ አባረሩን። ከዛ ሲያባርሩን ወደ ተግባረ ትምህርት ቤት ሄድን። እዛም ጉድጓድ ቆፈርን። ከዛም ክርክር ተነሳ። ከዛ ሲያባርሩን እዲዲሲ ወይም ይሄ ሸቀጣ ሸቀጥ ማከፋፈያ እዲዲሲ ሄድን። ከዛም ቆየት ብሎ አባረሩ። ከዛም ሲያባርሩን ብሔራዊ ሎተሪ ሄድን። ከዚያም ሰንበት ብሎ አባረሩ። ከዚያ ሲያባርሩን ሶስተኛ ማዕከል ሶስተኛ ፖሊስ ጣቢያ ሄድን እና ብዙ ሰዎች ገረማቸው። እንዴት ብትደፍሩ ነው አስጨናቂ ቦታ ውስጥ አምልኮ የጀመራችሁታል? አዎ ጀመርን። ምን ይሳነዋል ጌታ። እዛም ሲያባርሩን ከዛ መነን ትምህርት ቤት ሄድን። ከዛም አባረሩ እና እየገፉን እየገፉን ሄድን እና ዋናው ቢሮ አሁን የምናመልክበትን ቦታ ተከራይቶ ነበርና በቃ እነሱ ለእኛ ይልቀቁና እነሱ የትም ቢሮ መከራየት ይችላሉ፣ እኛ እዛ እንሁን ተባባልን። እነሱም ተቀበሉ። እዛ መጠለያ ሰርተን አምልኮ ነገ ልንጀምር መጋቢን እባክህ ጥቅስ አዘጋጅ አልኩት። ጌታ ይህን ጥቅስ ተናገረ። ርህቦት ብለህ ጻፍ ብሎኛል አለ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይመስገን። እና እግዚአብሔር በዚያ ስፍራ አሰፋን፣ አበዛን፣ አበዛን።
ያም አካባቢ እግዚአብሔር እንደተናገረው ርህቦት ሆነልን። ለዚህ ክብር ለእግዚአብሔር ይሁን። ምስጋናውን ክብሩን እሱ ይውሰድ። እንዲሁ ትንሽ ለመድገም ያንኑ ነው እንዲሁ ማጠናክረው። ለመብዛታችን ለመስፋታችን ብዙዎቻችሁ ጊዜያችሁ እግዚአብሔር የሰጣችሁን ተፈጥሯዊ ጸጋ መለኮታዊ ጸጋ የማፍሰሳችሁ ውጤት ነው። ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር ይባርካችሁ። የሰሜን መሰረተ ክርስቶስ ቤተክርስቲያን ልጆች፣ አባላት፣ ቅዱሳንን ልቤ በአክብሮት ነው የሚያስበው የሚያየው። ሰሜን መሰረተ ክርስቶስ ልሰብክ ስወጣ በብዙ ጥንቃቄ ነው፣ በብዙም ዝግጅት ነው፣ ጸሎትም ነው። አውቃለሁ ስሜታዊ የይድረስ ይድረስ ይሁንልሃል በዛ የታጀበ ሳይሆን መለኮታዊውን ነገር ፈላጊ በመሆኑ አከብራለሁ። እግዚአብሔር ይባርካችሁ እና ለእግዚአብሔር መንግስት ስራ የሚሰጥ እንደናንተ አለ ብዬ አላምንም። ማለት የብዙዎቻችሁ የድህነት ጥልቀታችሁ ሳይወስን የሚገባችሁና ከሚገባው በላይ በማድረጋችሁ እኛም በደስታ እንድናገለግል አድርጋችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ምክንያቱም ከዚህ ከሰሜን አጥቢያ የምንሰበስበው አንዳንዴ የሚያሳብ ምንድነው ግራ የሚገባ ነው። አንድ ጊዜ ወንድም ዘላለም ጋር ትላልቅ ሀብታሞችን ሰበሰብን ለህንፃ ስራ። ሀብታሞችን ሰብስበን ድግስ አዘጋጅተን ምንም ጠብ ያለ አላገኘንም። ወደ ድሆች አባሎቻችን ስንመለስ አሳፈርን። ይኸው ምስክር ዘላለም ነው። እና ሁል ጊዜ እግዚአብሔርን እናከብራለን። እግዚአብሔር ይባርካችሁ ልል እወዳለሁኝ። ያ ብቻ አይደለም። ከሰሜን አጥቢያ ሄደው በተለያየ አጥቢያ ያሉትን ለሆነ ጉዳይ ስንፈልጋቸው መጥተው አስገራሚ ነገር ያደርጋል እና በያሉበት እግዚአብሔር ይባርካቸው። ዛሬም የመጣችሁ እግዚአብሔር ይባርካችሁ። የቤተ ክርስቲያናችን በወጣቶች ዙሪያ በቤተ ክርስቲያን ዙሪያ ትልቅ ምሳሌ በመሆን ሲያገለግል አብሮን ያሳለፈ ጉሌ ተጠርቶ በመምጣት እግዚአብሔር ይባርክ እና ብዙዎች ትልቅ አስተዋጽኦ አድርጓል። ልባቸው ከሰሜን ጋር ነው። በያላችሁበት እግዚአብሔር ይባርካችሁ እላለሁ። ያ ብቻ አይደለም፣ ከሀገር ውጭ ያሉ ልባቸው እዚህ ያለ ብዙ አሉ እና እንዲህ አድርጉ ባልናቸው ቁጥር በተለያየ ጊዜ ከቤተ ክርስቲያን ጎን ቆመዋል። በአሜሪካ በሌሎች በሌሎች አገሮች ያሉ አምላኬ እንደ ባለጸግነቱ በክርስቶስ ኢየሱስ በሚያስፈልጋችሁ በክብር ይሙላባችሁ። በእውነት እግዚአብሔር ይባርካቸው። እነዚህን ሰዎች ስንባርክ ምን አሰብኩኝ? ወንድም ዘላለምና አበር ቢቆሙልን እነሱን ወክለው እባካችሁ ወንድም ዘላለም ይደውልና እንዴት ናችሁ ሽማግሌዎች፣ እንዴት ናቸው? ቤተ ክርስቲያን እንዴት እየሄደች ነው? እግዚአብሔር ይባርከው። ወንድም ዘላለም እና ቤተሰቡ በአሜሪካ ያሉትን የቤተ ክርስቲያን ሰዎች እንደ መጋቢ ነው ሰብስበው ያዙት። ከተለያየ ሀገር ወደ እነሱ ሄደው የተጽናኑ የጸኑ ብዙ ሰዎች ናቸው። ብዙ ሰዎች ናቸው። በመጋቢነት ባይሾምም በቤተ ክርስቲያን ዙሪያ በጥንት ጀምሮ ቤተ ክርስቲያን ሳትዘጋ ጀምሮ በብዙ አቅጣጫ በረከት በመሆን ትልቅ አስተዋጽኦ ያደረገ ቤተሰብ ነው። እግዚአብሔር ይባርካችሁ። በአሜሪካ በተለያየ ሀገር ያሉትን ሁሉ ወክለን በእውነት እግዚአብሔር ይባርካቸው እንላለን። እግዚአብሔር ይባርካችሁ። ይሄ ስራ ቅድም እንደተነሳው የብዙ ኢንጂነሮች ጉልበት፣ እውቀት ፈሷል። ይሄ ቢገመት ከ500,000 ብር በላይ ነው። ወንድማችን ወንድማገኝ የራሱ ድርጅት ያለው ይህን የቤተ ክርስቲያንን እንቅስቃሴ እሱ ነው የሚመራው። በሱ መስሪያ ቤት ድርጅት ስም ነው የሚካሄደው እና ቀላል ገንዘብ አይደለም። እግዚአብሔር ሁሉንም ይባርካቸው። ክብር ለእግዚአብሔር ይሁን። እና የዛሬው ፕሮግራማችን ቅድም ተደጋግሞ እንደተናገረው ለእግዚአብሔር ክብር ለመስጠት ነው። በዚህ ዙሪያ ለደከሙ ሁሉ አክብሮት ለመስጠት ነው። በዚህ አጋጣሚ ከዚህ ጎን የሚቆሙ የብዙ የቤተ ክርስቲያን ወንድሞች አሉ። አንድ ጊዜ የታች እየሰራን እያለ አንድ ወንድም ጠዋት እየመጣ ያያል እና ደጋግሜ ሳየው ፊቱ አዲስ ሆነብኝ። ማነህ? ሁል ጊዜ አይሃለሁ ስለው እኔ ሙሉ ወንጌል ነኝ አለ። እየመጣሁ አያለው፣ እግዚአብሔርን አመሰግናለሁ፣ ጸልያለሁ፣ እወጣለሁ አለ። አይደንቅም እንዲህ አይነት ነው። እና ብዙ ቤተክርስቲያን ቅዱሳን ልብ በዚህ ላይ ሆኗልና እግዚአብሔር ይባርካቸው። እና ቅዱሳንን በዚህ ዙሪያ የቆሙትን ለመባረክ ነው፣ ለማመስገን ነው። ሌላው እስከ ዛሬ ብዙ አድርጋቸዋል። አሁን ወደ ዋናው ስራ ገብተን ነው እንደገና ደግሞ ዛሬ እንድንታጠቅ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በብዙ ባርኳቸዋል። እግዚአብሔር የእስራኤልን ሕዝብ ከግብፅ ሲወጡ ለ40 ዓመት የተበዘበዘው ጉልበት አስመልሶ አላቸው፣ ውሰዱ አላቸው፣ ጠይቋል እና ብር ወርቅ ተሸክመው ነው የወጡት። ተሸክመው በምድረ በዳ የተሰራው የማደሪያው ድንኳን ብዙ ነገር በወርቅ የተለበጠ ነው። ከግብፃውያን የጉልበታቸው ውጤት ነው። አልፎ ተርፎ ጥጃ እስከ መስራት ደርሰዋል። ወደ መሳሳት። አንዳንዴ የእግዚአብሔርን ነገር በትክክል ካልተጠቀምን ይበላሻል። ስለዚህ እግዚአብሔር የሰጣችሁን ለእግዚአብሔር ክብር አውሉት። እግዚአብሔር ይባርካችሁ። ወንድም ደስታ ወደዚህ ይመጣና የሚለው ይኖር።
የምስጋና ቀን ቅድም ታዴና በርኒ ሲናገሩት ነበር። በእውነትም የምስጋና ቀን ነው ዛሬ። ያለቀ የተቆረጠን ነገር እየቀጠለ ሂዱበት ብሎ ያዘዘ ልዑል እግዚአብሔር ይመስገን። አሜን። ብዙ ላስተዋውቃችሁ ነው። ይህን ህንፃ ከአሁን በፊት አይታችሁታል። ይህ ህንፃ 7 ፎቆች፣ አንድ ምድር ቤትና አንድ ከምድር በታች ያለው ቤት ነው። እያንዳንዱን ክፍል እየገለጥን ስናየው ይሄ የምታዩት የህንፃው skeleton ነው። በዚህ ደረጃ ካለቀ በኋላ ነው ወደ ዋናው ክፍል የምንሄደው። ከኋላ የምታዩት አዳራሻችን ነው። አዳራሻችን ከነ mezzanine ኡ ከ800 እስከ 1000 ተገልጋዮችን ሊይዝ የሚችል ነው። ህንፃ ስራውን የጀመርነው በአራት ምዕራፍ ከፋፍለን ነው። በአራት ምዕራፍ እንጨርሰዋለን ብለን ነው። የመጀመሪያው ምዕራፍ ተጀምሯል። የመጀመሪያው ምዕራፍ ሳይዘጋ ወደ ሁለተኛው ምዕራፍ ማለፍ አይቻልም። የመጀመሪያው ምዕራፍ የአምልኮ ሂደታችንን ልናመልክ የምንችልበትን basement ኡን ወይም ደግሞ ከወለል በታች ያለውን ቤት እየሰራን ነው ያለነው። ያ አንደኛው ምዕራፍ ወይም ደግሞ phase 1 ብለን የያዝነው ነው። ሁለተኛው phase አዳራሻችን ድረስ ያመጣል። ሶስተኛው ደግሞ እንደዚህ ያለ ከላይ ያሉትን ይቀጥላል። ለዚህ ህንፃ ግንባታ 30 ሚሊዮን ብር ተተምኗል። 30 ሚሊዮን ብር። ትላንት ስራ ስንጀምር በእጃችን ላይ ያለው 10% አይሞላም። እግዚአብሔር ሲሰራ ስላየን፣ ከጀርባ ያለውን ቤት ስንሰራ እግዚአብሔር ስለሰራው፣ መሬቱን ስንገዛ እሱ ስለሰራው፣ ዛሬም ይህን ህንፃ እሱ ይሰራልናል ብለን ጀምረነዋል።
በግንባታው ዛሬ ሲጀመር ያለማቋረጥ አራቱም phase ኦች ተያይዘው እንዲሄዱልን በመተማመን ነው። በማንም አይደለም፣ በእግዚአብሔር ሕዝብ እንተማመናለን። አድርጎታል፣ ሲያደርገውም አይተናል። ዛሬ ስለነኚህ ስለምታዩዋቸው አንዳንድ የቆሙ ነገሮች ወንድማችን በርናባስ ያስረዳናል፣ ለምን እዚህ እንደቆሙ ከሱ ጋራ ቆይታ እናደርጋለን። 29 ቋሚዎች አሉ። 29ኙ በ11 ክፍሎች የተከፋፈሉ ልዩ ክፍሎች አሏቸው። ዛሬ ያለንበትን የጀመርነውን ስራ ብቅ ብላችሁ ያያችሁ በዚህ ደረጃ ላይ ለመምጣት እየጣርን ነው። ስለዚህ በርናባስ ከነኚህ pillar ኦች ወይም ደግሞ column ኦች ጋራ ሊያስተዋውቀን ወደዚህ ይመጣል።
እሺ፣ እኔ እዚህ ጋር ስለማያቸው እናንተ ምናልባት ፊደሎቹ ያሉበት ካለ እሱን ታደርግልኛ። እሺ፣ እንዴት ናችሁ? እዚህ ቦታ I think ሁለት ሶስት ጊዜ ለ fundraising ቆሜያለሁ። የመጀመሪያው ቀን ስቆም በጣም ደንግጬ ነበር። ከዛ ሁለተኛው ግን በጣም አበረታታኝ። ማለት የተበረታታሁት ስኬታማ እንደሆንኩ አስቤ አይደለም። የተበረታታሁት በጣም የማያሳፍር ህዝብ ስላለ ነው። እግዚአብሔር ይባርካችሁ። በእውነት በደንብ የምንተዋወቅ እዚህ ቤተክርስቲያን ውስጥ አብረን ያለን ሰዎች እንደሆነ እናውቃለሁ። ግን ከአእምሮዬ ከሚጠብቀው በላይ በማድረግ ደግሞ እዚህ ቤተክርስቲያን ውስጥ ብዙ ነገር አይቻለሁ። የሆነ ውስጣችሁን የሚኮረኩር የሆነ ነገር የሚያስቀምጥ አቅም እንደሌለኝ በአቅም እግዚአብሔር ግን ውስጣችሁ ለቤተክርስቲያን ሸክም ያደረገው ነገር ስላለ የእውነት እጆቻችሁን ስለምትዘረጉ እግዚአብሔር ይባርካችሁ። እስቲ ስለተሰጠን ስለዚህ ህዝብ እግዚአብሔርን አመስግኑ ሁላችሁ። ህንጻችን ያው ጋሽ ደስታ በደንብ እንደገለጸልን ground እና 7 ፎቅ ያለው ነው የሚሆነው። አሁን እያወራን ያለነው ታች ያለውን መኪናውን ፓርክ የምናደርግበት ወይም የመኪና ማቆሚያ ቦታውን ነው። 1.5 ወደ ታች 1.5 ወደ ላይ ከፍ ይልና ደረጃ ወጥተን ነው ደረጃ ተወጥቶ ነው አዳራሹ የሚገባውና በዛ በዳር በኩል ያለችው መግቢያ ያለች መኪና የሚገባባት እሷን መሬቱን ሰርተን column ኦቹን አቁመን ከዛ የመኪና ማቆሚያ ቦታውን ጣሪያውን ብንደፍነው እዛ ውስጥ ብናመልክ የሚል ሐሳብ እሱ የመጀመሪያው ደረጃ አድርገን ያሰብነው። ሁለተኛው ደግሞ የምናመልክበት ቦታ አዳራሹ ይሄ የምትመለከቱት ማለት ነው። ውስጡ አዳራሹን ሰርተን እንደገና ፎቅ አለው፣ ከላይ መቀመጫ ቦታ አለው። እነዚህ መቀመጫዎች ሁሉ አመቻችተን ጣራችንን ብንከድን እሱ ሁለተኛው ደረጃ ቢሆን ብለን ያሰብነው ዛሬ። ከዛ በኋላ ግን እግዚአብሔር ውስጣችንን በጣም እያቀጣጠለ ያለው እኛ መኪኖቹ አይደለንም፣ መኪናው ስር አናመልክም፣ መኪናው የሚቆምበት ቦታ አሜን ያለ ሰው የለም። መኪናው የሚገባበት ቦታ ውስጥ እዛ ቆይተን ማምለክ አንፈልግም። ጨክነን አዳራሹን እንሰራውና አዳራሽ ውስጥ እናመልካለን እያለ ነው። ኧረ የሚያምን ሰው የለም እንደዚህ። የሚገርማችሁ እናንተ ምናልባት ብዙ ነገር ስላላው እኔ በጣም በእምነት ተሞልቼ ነው የመጣሁት። ብዙ በጣም እናንተንም እምነት ውስጥ የሚከታችሁ ብዙ ነገር አለ። እነዚህ column ኦች ናቸው አያችሁ፣ ከስር የምታያቸው እነሱን ለመስራት ነው የመጀመሪያውን ስራ እያደረግን ያለ ነው። ጉድጓዶቹ ተቆፍረዋል፣ ተዘጋጅተዋል ቦታዎቹ። እነሱን መሙላት ላይ ነው የምናደርገው። እነዚህ ነገሮች የተለያየ size የተለያየ መጠን ያላቸው፣ አንዳንዶቹ ትልልቅ ናቸው። ለምሳሌ አንድ ትልቅ አለ እዚህ ጋር የምትመለከቱት፣ ይሄ ምናልባት እዛ ጋር በኋላ ይከፍተዋል። እዚህ ጋር የምትመለከቱት በጣም ትልቅ ነው። ሊፍቱን ጨምሮ ነው የሚይዘው። ይሄኛው ትልቁ 132,683 ብር ነው የሚፈጀው፣ ይሄኛው ትልቅ የሚባለው ማለት ነው። ምናልባት ትንሿ column እቺ 10,618 የምትፈጅ ናት። ሁሉም ዋጋ ተመሳሳይ ዋጋ ያላቸውን አንድ ላይ፣ ተመሳሳይ ዋጋ ያላቸውን አንድ ላይ አድርገን እንዲመች አድርገነዋል እነሱን ማለት ነው። ስለዚህ ከ A እስከ K ድረስ ብለን ለይተናቸዋል። ለምሳሌ A የሚባሉት እነዚህ ትንንሽዬ column ኦች ናቸው። A የሚባሉት አምስት column ኦች አሉ። ዋጋቸውም አንድ አይነት ነው። እንደገና ደግሞ size ኣቸው መጠናቸውም አንድ አይነት ነው። B የሚባሉ ደግሞ ሁለት B ዎች አሉ። እነሱም 12,000 341 12 341 እንደዛ እያለ C። እነዚህ ትንንሽ የሆኑበት ምክንያትና ከዚህ በኋላ ያሉት ትልልቅ የሆኑበት ምክንያት ምንድን ነው? ትንንሾቹ አዳራሹ ብቻ ነው የሚይዙት። አዳራሹ ላይ የሚቀጠል ነገር ስለሌለ አዳራሹ የበዙበት ምክንያት ምንድን ነው? አዳራሹ መሀል መሀል ላይ column የቆመበት አዳራሽ ገብታችሁ ታውቃላችሁ? ትልልቅ column ያለበት እና መድረክ ላይ ማየት እየፈለጋችሁ በዚህ በኩል እንድች እንድች እያላችሁ ለማየት የምትሞክሩበት አዳራሽ አለ። እንደሱ እንዳይፈጠር ከስር column ኑ በዛና column ኑ ላይ አዳራሹ እንዲቀመጥ አዳራሹ ክፍት እንዲሆን ስለታሰበ ነው እነዛ column ኖች ያሉት። እነዚህ ደግሞ ትልልቅ የሆኑበት መጠናቸውን የተለቀበት ምክንያት ህንፃው ሙሉ ለሙሉ ማለት ነው ወደ ላይ የሚያድገው ህንፃ ከዚህ ጀምሮ ባለው ቁመት ላይ ነው ወደ ላይ የሚሄደው። ይሄኛው ትልቅ የሆነበት ምክንያት ነግራቸዋለሁ። የሊፍቱ ማስቀመጫም አለ። በጣም ትልቁ እሱ ነው የሚሆነው። እነዚህ እንግዲህ የተለያዩ size እና የተለያዩ ገንዘብ ያላቸው ናቸው። ህንፃ ኮሚቴው የመጣበት ሀሳብ ምንድን ነው? ለምንድን ነው ይሄ ነገር ይዞን እንዲሄድ ቶሎ እንዳልነው አዳራሽ ውስጥ ሄደን መግባት እንድንችል ወይም ሰርተነው እንኳን አዳራሹ እንዳይቆምና ቶሎ እዛ እንድናመልክ እንዲረዳን የሚያንደረድረን ነገር መስራት ብንችል፣ ለምሳሌ እነዚህን column ኖች የማቆም ስራውን የእግዚአብሔር ሕዝብ ቢወስድ፣ አንዳንድ column የማቆም ስራ ውስጥ ብንገባ፣ መሸጥ የሚለውን ቃል እባክህ አትጠቀም ብለው ነው የላኩኝ። ከመሸጥ ውጭ ግን ጭንቅላቴ ውስጥ ምንም የለም። እነዚህን column ኖች ብንሸጥ፣ ህንፃ ኮሚቴዎች በኋላ ይወቅሱኛል ማለት ነው። ብንሸጥ የምንለው እቺን column ለማሰራት የተወሰኑ ሰዎች ለምሳሌ ከ A እስከዚህ እስከ D ድረስ ያሉ አሉ። እነዚህ ትንንሽ የተባሉትን ግለሰብና በቤተሰብ ደረጃ ነው እንዲገዙ የምንፈልገው። እስከ መጨረሻው ድረስ በግለሰብና በቤተሰብ ደረጃ መሄድ ይቻላል። እንደ ህብረትና ወይም ደግሞ እንደ ዘርፍ አገልጋዮች በህብረት በህብረት ሆነን እንገዛለን ለሚሉት ግን ከ D በታች ያሉትን ነው ያሰብነው። ልታዋጣ ነው ማዳን። የመጀመሪያው አዋጭ ይሆናል ማለት ነው። እና ልክ ከዚህ በታች ያሉትን በህብረት ሆነን እንገዛለን ማለት ነው። በጣም የሚገርማችሁና ምናልባት በቃ ተረድታችሁ ደስ ብሎን ነገሮችን ቀደም ብለን ያስኬድንበትን መንፈስ እንድትረዱት የምናደርገው ሀሳቡን ህንፃ ኮሚቴ ውስጥ እያወራን ይሄ የምላችሁ አሁን ቅድም የተናገርኩት የዚህ ቤተክርስቲያን አባላት ልብ ያለው ነገር እየገነፈለ እየወጣ ገና ሀሳቡን እየተናገርን የተወሰዱ column ኖች አሉ። እግዚአብሔርን አመስግኑ እስቲ።